ሰላም ሰላም፣ ጤና ይስጥልኝ የእኛ ቤት ተከታታዮች፣ እንዴት ሰነበታችሁ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲህ ያማረና ቆንጆ የሆነ የስሙል አሰራር ይዤላችሁ መጥቻለሁኝ። አሁን ወደ ስራው ሄዳለሁኝ። አብራችሁኝ ከኔ ጋር ቆዩ። አሁን እዚህ ጋር የስሙን አሳውን አዘጋጅቻለሁ ማለት ነው። እኔ ከአሳዎች ዘር ይሄንን አሳ በጣም በፍቅር ነው የምወደው። ልጆቼን በጣም ነው የሚወዱት። አጥንት ነገር የለውም። አልሳቀቅም። ሁልጊዜ ለልጆቼ እንደዚህ አይነት ነገር ነው ሰርቼ የምሰጣቸው ማለት ነው። ለእነሱም ሲታኘክላቸው ሲበሉት ወደውት የሚበሉት ከአሳ ዘር ይሄንን ነው። ያው ብዙ አይነት የአሳ ዘር አለ የሚጣፍጥ፣ ሁሉም ቆንጆ ቆንጆ ነው የአሳ ዘሮች ማለት ነው። አሁን እዚህ ጋር ሎሚን አድርጌያለሁኝ፣ ጨው፣ ቁንዶ በርበሬና ቅመማ ቅመሞቹን በሙሉ አንድ ላይ ቀምሜያለሁ ማለት ነው። ያው መጀመሪያ ግን አጥቢያታለሁኝ እኔ፣ ያው ታጥቦ ነው የሚሸጠው፣ ቢሆንም ግን ከጀርባው አንዳንዴ የአሳ ይሄ ቆዳው አለ አይደለ? እሱን ከላይ ትንሽ ፈቀቅ ፈቀቅ አድርጌው በሎሚ ትንሽ ነካ ነካ አድርጌ አጥቤዋለሁ ማለት ነው። ያው ይሄንን በጣም ማጠብ አይጠበቅብንም፣ ምክንያቱም ስጋው ስለሚነሳ ከላይ ትንሽ ነካ ነካ ካደረግነው በቂ ነው። ይሄ ጀርባው ማለት ነው። እዚህ ላይ ያለው አለ የቆዳ ላይ የአሳ፣ ያው አሳ በብዛት የምትሰሩ ሰዎች ወይም የምትመገቡ ሰዎች ታውቁታላችሁ። ከጀርባ ላይ ያለው የቆዳውን እንትን ትንሽ በደቅ አድርጌዋለሁ ማለት ነው። አሁን ሎሚን ሁሉም ከቀማመምኩኝ በኋላ ወደ እጠብሰዋለሁኝ ማለት ነው። ዋናው ለአሳ የሚያስፈልገው ያው ሎሚ ነው። እዚህ ጋር መጥበሻዬን አግያለሁኝ እና ዘይት አድርጌበታለሁኝ። ከዛ በኋላ ያው ጠብሳለሁኝ ማለት ነው። በነገራችን ላይ በዘይት ብቻ ሳይሆን የሚጠበሰው ያው በቅቤ መጥበስ ይቻላል። ያው እኔ የቅቤው ከመጥበሻ ጋር ሲግል ያለው ሽታ ስለማልወደው ነው እንጂ በቅቤ መጥበስ እንችላለን። እና ቅቤ የምትወዱ ሰዎች በቅቤ መጥበስ እንደሚቻል ልነግራችሁ እወዳለሁኝ። እና አሁን እዚህ ጋር እየጠበስኩት ነው። ይሄ የአሳ ዘር ወዲያው ነው የሚበስለው። በእንፋሎት ራሱ ባንዴ ነው ሙክክ ብሎ የሚበስለው። ለዛሬ ግን እኔ ያው በዘይት ጠብሼዋለሁ ማለት ነው። እና በብዙ መልክ ነው የሚሰራው። እንደምታዩት ባንዴ በስሏል። ከጀርባው ራሱ ባንዴ ቆዳው ብድግ ብሏል ማለት ነው። እና የሚያምር color ይዞ ተጠብሷል። እንደዚህ ራሱ መመገብ እንችላለን። እንደዚህ በቀላል ዘዴ ጠብሰን በጎኑ በሰላጣ ቅልል ባለ ነገር መመገብ እንችላለን ማለት ነው። በጣም ስፖንጅ ከመሆኑ የተነሳ የሆነ ፍርስርስ ነው የሚለው፣ ቶሎ ለመብሰል ቅርብ ነው ይሄ አሳ፣ የአሳ ዘር ማለት ነው።
እና አሁን እንደዚህ ጥብስ አድርጌ ጨርሻለሁኝ። አሁን እኔ መጥበሻዬ ላይ እላዩ ላይ ነበር ሽንኩርትና ሽንኩርቱንም ማቁላላው፣ ነገር ግን ስላነሰኝ ሌላ መጥበሻ ቀይሬያለሁኝ። የአሳ የጠበስኩበትን ዘይት አልደፋሁትም፣ እሱን ነው የተጠቀምኩትኝ። አሁን ቀይ ሽንኩርትና ነጭ ሽንኩርቴን አብሬ አበስላለሁኝ ማለት ነው። እና ለአሳው የሚሆን ሶስ እሰራለሁኝ። በጣም የሚጣፍጥና ቆንጆ የሆነ ሶስ ነው የምሰራው። እና አሁን እዚህ ጋር ሽንኩርቴ እየበሰለልኝ ነው። አንድ ብርጭቆ ውሃ አደርግበታለሁኝ። በነገራችን ላይ ያው እዚህ ጋር በውሃ በአንድ ብርጭቆ ውሃ ፋንታ አንድ የነጭ ወይን ብርጭቆ መጠቀም እንችላለን ማለት ነው። በጣም ነው የሚጣፍጠው። ነገር ግን እኔ ዛሬ በውሃ ነው የተጠቀምኩት። ለምን ያው ለልጆች ስለምሰራላቸው ማለት ነው። አልኮል ነገር ያው ለነሱ ትንሽ ይከብዳል እንጂ በነጭ ወይን ደግሞ በጣም ነው የሚጣፍጠው። በጣም ልዩ ነው። በውሃው ፋንታ ነጭ ወይን አድርጋችሁ መስራት ትችላላችሁ። እና እዚህ ጋር ኤፒና ወይም ደግሞ ቆስጣ እየከተፍኩኝ ነው። ቆስጣ ወይም ኤፒና ያው በብዙ ነገር ይሰራል። በላዛኛ፣ ከስፓጌቲ ጋር፣ ከብዙ ነገር ጋር ይሰራል። ያው እኔ ዛሬ ከስሙር ከአሳ ጋር ይዤላችሁ መጥቻለሁኝ ማለት ነው። አሁን ከትፌ ጨርሻለሁኝ። እና ሽንኩርቴም ውሃውም እየፈላልኝ ነው። እዚህ ጋር በስሏል። አሁን እዚህ ጋር ምን እጨምርበታለሁኝ? የወተት ወይም ይሄ liquid ኡ ወፍራሙ ወተት እሱን እጨምርበታለሁ ማለት ነው። እንደ crème fraîche የሆነ ነገር ሆኖ ግን liquid ነው ወፍራሙ ወተት፣ እሱን ነው የማደርግበት። ከዛ ጨው፣ ቁንዶ በርበሬ፣ black pepper ምናምን አደርግበታለሁኝ። እሱ ይሄ ከፈላልኝ በኋላ ከላዩ ላይ cheese፣ የደቀቀ cheese አደርግበታለሁኝ እንዲያያዝና ቆንጆ እንዲያደርገው ማለት ነው። ወይም ደግሞ formaggio râpé አደርግበታለሁ ማለት ነው። በጣም ነው የሚጣፍጠው። አሁን ይሄ ትንሽ ከፈላልኝ በኋላ ኤፒናሩን ወይም ደግሞ ቆስጣውን እጨምረዋለሁኝ። አንድ ላይ ሁሉም ከበሰለ በኋላ ካናቱ ላይ ሎሚ በጎን ከትፌ አዘጋጅቻለሁኝ። ያው ሎሚ ግድ ያስፈልጋል ከአሳ ጋራ አንድ ላይ ቢበስልም ከላይም አድርገን ግድ መመገብ ይኖርብናል። አይታወቅም፣ አሳን መብላት በብልሃት ነው ይባላል ድሮ ማለት ነው። እና አሁንም ምንም አጥንት ባይኖረውም አይታወቅም። እና ከላይ አሁን እዚህ ላይ ሎሚን እያደረኩኝ ነው። እንደዚህ ሎሚን አድርጌ ከጨረስኩኝ በኋላ ምን አደርጋለሁኝ? ያው አሳውን ወይም ደግሞ ስሙሉን ከአናቱ ላይ ቁጭ ቁጭ አደርግና አብሮ እንዲበስል እንዲዋሃድ አደርገዋለሁ ማለት ነው። ዛሬ እንግዲህ የሰራሁላችሁ ይህንን ይመስል ነበረ። በጣም ጣፋጭና ቆንጆ የሆነ የስሙል አሰራር ነው ይዤ የመጣሁትኝ። አሁን ይሄ እንዳለ ከበሰለ አንድ ላይ እንዲበስል ነው ያደረኩትኝ። ፍለቅለቅ ብሎ ከበሰለ በኋላ ከወጣ በፈለጋችሁት ብትፈልጉ በማካሮኒ ብትፈልጉ በሩዝ፣ እኔ ዛሬ በጎኑ በሩዝ አድርጌ በልቻለሁኝ፣ አቅርቤዋለሁ ማለት ነው። ከልጆቼ ጋር አብረን ከ family ጋር አብረን ጣፍጦን በልተናል። እናንተም እንግዲህ እንደምትወዱት ተስፋ አደርጋለሁኝ።
በየቤታችሁ ሞክሩት እና አስተያየታችሁን ጻፉልኝ እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አገራችንን ኢትዮጵያ ይጠብቅልን እግዚአብሔር ሆይ ይባርክልን እያልኩኝ እሰናበታችኋለሁ። ባላችሁበት ሰላም ሁኑ።